በኢትዮጵያ የመጀመሪያ የሆነው የአባ ሳሙኤል የኤሌክትሪክ ኃይል ማመንጫ ዙሪያ ችግኝ ተተከለ። ከ14ኛው መቶ ክፍለ ዘመን ጀምሮ ሃይማኖታዊ ስርዓትን ማስተናገድ የጀመረው የአባ ሳሙኤል ዘዋልድባ ገዳም ላለፉት 107 ዓመታት የኤሌክትሪክ ኃይል ማመንጫ ማዕከል ነው። ነጋሽ በዳዳ ተጨማሪ አለው።
ቤተ መንግስትን በተለይም አዲስ አበባንም ለመጀመሪያ ጊዜ በብርሃን እያጀበው የአባ ሳሙኤል ግድብ ነው ከጀርባ የምትመለከቱት። በ1904 ዓ.ም ምስረታውን እንዳደረገና እስከ 1962 ዓ.ም ድረስም አገልግሎት ሲሰጥ የነበረው የአባ ሳሙኤል የኃይል ማመንጫ በተለያዩ የእቃ እጥረቶችም ከዛ በኋላ አገልግሎት ሳይሰጥ ቀርቶ በ2007 ዓ.ም በቻይና መንግስት በተገኘ የገንዘብ ድጋፍ ዳግም አገልግሎት መስጠት ጀምሯል። ኢትዮጵያ በቀዳሚነት ካስገነባችው የኤሌክትሪክ ኃይል ማመንጫ ተራራው ላይ የተተከለው የአባ ሳሙኤል ዘዋልድባ ገዳምን እንደ መነሻ በማድረግ ፍኖተ ሄማውስ ዘአቃቂ መንበረ ሕይወት መድኃኔዓለም የጉዞ ማህበር የችግኝ ተከላ ፕሮግራምን አካሂዷል። በችግኝ ተከላው ፕሮግራም ላይ ተሳታፊ የነበሩት መጋቢ ብስራት ቀሲስ ኢንጂነር ሰለሞን ወንድማገኝ ሲናገሩ ቤተ ክርስቲያን ቀድሞ የነበሩ ሀገር በቀል ዛፎችን ተንከባክባ ያቆየች በመሆኑ ይህንኑ ለማስቀጠል ችግኞች ተተክለዋል ሲሉም ተናግረዋል።
ብዙ ጊዜ በሀገርም ደረጃ ይሁን በግለሰብ ውድቀት የሚመጣው የአባቶቻችንን ፈለግ መተው ስንጀምር ነው። በቀደሙት የነበሩት አባቶቻችን ሲቆርጡ የበለጠ ተክለው ነው የሚቆርጡት። አሁን ግን መቁረጥ መትከል የለም። ስለዚህ በዚህ የተነሳ ሀገራችንን በቀደምት ዘመን የነበራትን የደን ልማት ታሪክ ተነጥሎ ወደ መመናመን ደርሷል። ስለዚህ እንደ አባቶቻችን እንደቀደሙት መጀመሪያ የምንወስናቸው ውሳኔዎች ለትውልድ የሚያልፍ እንዲሆን ማሰብ ያስፈልጋል። አባቶቻችን ለእኛ መልካም ነገርን ሰርተው በማለፋቸው እኛ የእነሱን ስራውን እየዘከርን ነው። እኛም ቀሪውን ትውልድ ቀጣዩን ትውልድ በማሰብ ነገ በቤተ ክርስቲያንም በሀገርም ደረጃ የሚጠቅም ስራ ስለሆነ ይህንን ስራ በጋራ የጋራ አጀንዳ አድርጎ መንቀሳቀስ አስፈላጊ ነው ብለን ብያ እንደ ራሴ እወስዳለሁ።
ሌላኛው የማህበሩ አባል ወይዘሮ አበበች ታደሰ ከሀገራዊ ጥሪው በፊት ችግኞችን ለመትከል ያሰብን ቢሆንም ሳይሳካልን ቀርቶ ዛሬ ለመትከል መብቃታችንና እድገቱን ለመከታተል በመወሰናችን ደስተኞች ነን ሲሉም ተናግረዋል።
ከዚህ በፊትም እንተክላለን። እንደገና ደግሞ በአቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን ነው እንገናኛለን። በወርም በሳምንትም የትምህርት ፕሮግራምም አለ። ትምህርቱንም በየሳምንቱ እንማራለን። አሁንም አጠንክረን በዚህ በገዳም ትልቅ ነገር ለመስራት እንፈልጋለን። ብዙ እቅዶች አሉ። እግዚአብሔር ከፈቀደልን በዚህ በገዳም አረጋዊ ያለ ወጣቶች ማለት ህጻናቶች፣ ቤተሰብ አልባ እናትና አባት የሌላቸው ልጆችም እንዳሉ ስለምናቅ እነሱንም እንዲማሩም ብዙ ድጋፍ ልናደርግ ዝግጁ ላይ ነን።
በ1904 ዓ.ም እንደተጀመረ የሰነድ ማስረጃዎች የሚጠቁሙት የአባ ሳሙኤል የኤሌክትሪክ ኃይል ማመንጫ ግድብ እስከ 1962 ዓመት ድረስም ለቤተ መንግስት ጭምር የኃይል ምንጭ ሆኖም አገልግሏል። ይህ የምትመለከቱት ከፍተኛ ቱቦ ከተራራው ጀርባ ካለ ግድብ ውሃ በከፍተኛ ፍጥነት እየተንደረደረ ኃይል ማመንጫ ውስጥ ገብቶ ኃይል ከመነጨ በኋላ በምታያቸው ሽቦች ወደ መዲናችን አዲስ አበባ በመሄድ ቤተ መንግስቱን ብርሃን ሲያላብስ እንዲሁም ከተማዋንም በብርሃን ሲሞላ የነበረ ባለውለታ ግድብ ነው። የዚህን ባለውለታ ግድብ የኃይል ምንጭ ታሳቢ በማድረግም የኃይል ማመንጫውን የአካባቢ ስነ ምህዳሩ እንደተጠበቀ እንዲቆይና ገዳሙን በደን የተሸፈነ እንዲሆንም በአባ ሳሙኤል ዘዋልድባ ገዳም ችግኝ መትከላቸውን ዘማሪ ረታ ገብረ ማርያም ለናሁ ቴሌቪዥን ተናግረዋል።
የዚህ የችግኝ ተከላው መርሃ ግብር ማደጉንም ጭምር እስከ 2 ዓመት ድረስ በመከታተል የምንንከባከብ ይሆናል። ለዚህ የሚሆኑ ኮሚቴዎች አዋቅረናል። በነዛ ኮሚቴዎች አማካኝነት ችግኙ ምን ደረጃ ላይ ደረሰ፣ አድጓል የሚለውና ከዛም በኋላ በሚኖረው እንደዚሁ ወደ ግድቡ እየተጠጋን የችግኝ ተከላ መርሃ ግብር የምናካሄድ ይሆናል ማለት ነው።
የገዳሙ አበምኔት እማሆይ መባጽዮን በበኩላቸው ከእድሜ ባለጸጋው ገዳም ባሻገር የመጀመሪያው የኃይል ማመንጫ ስፍራ ላይ ችግኞች መትከላቸው በጉዞ ላይ ተሳታፊ የነበሩ ወጣቶችን የሚያስመሰግን ነው ብለዋል።
እንግዲህ አባ ሳሙኤል ዘዋልድባ እንግዲህ ከቀደምት ኢትዮጵያዊ ትልቅ አባት ናቸው። የዋልድባን ገዳም የመሰረቱ አባታችን ናቸው፣ ኢትዮጵያዊ እና ይሄ ቦታ ደግሞ አባታችን አቡነ ሳሙኤል ሶስት ቅዱሳን ሆነው የጸለዩበት ቦታ ነው ተብሎ የሚነገረውና ህብረተሰቡ መጥቶ ዋልድባ መሄድ የማይችል ሰው ከአዲስ አበባ ግፋ ቢል የ50 ኪሎ ሜትር ርቀት ላይ ነው ያለው። ትክክለኛው ከአቃቂ ግን 18 ኪሎ ሜትር ተብሎ ነው የሚነገረው እና ቦታውም የመጀመሪያው የኢትዮጵያ ኃይል መብራት ኃይል ማመንጫ ነው።
በዚህ አባ ሳሙኤል ተብሎ የሚታወቀው በዚህ ነው።
በአንድ በኩል ወጣቶቹ የቤተ ክርስቲያኗን የቆየ ልምድ ለማስቀጠል፣ በሌላ በኩልም የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ በመቀበልም የአረንጓዴ አሻራ ቀናቸውን ያሳረፉበት በአንድ ድንጋይ ሁለት ወፍ መሰናዳቸውን ነሐሴ 12 ቀን 2011 ዓ.ም በአባ ሳሙኤል ዘዋልድባ ገዳም አከናውነዋል።